እኔ ጋ ነው ሙዚቃ፣ እኔ ጋ ነው።
ሊያን ታውቂያታለሽ?
አዎ አውቃታለሁ። ሊያዬ እንዴት ነሽ?
አለሁልሽ። እንዴት ነሽ?
እግዚአብሔር ይመስገን።
እንዴ ምንሼ ግን ሞኒካ ዛሬ የሆነ ደብሮሻል ወይስ ምንድን ነው? ካረገሽ?
ኧረ አልደበረኝም ማለት እንዴ ለምን ይደብረኛል?
አይ ሳቅሽ ጨዋታሽ የለም ዛሬ።
ሁሌ እኮ መሳቅ የለም ውዴ። አንዳንዴ ኮስተር ማለት ጥሩ ነው።
አስቀየመሽ እንዴ አብሪዶ?
ኧረ ተው ተው።
ኧረ ምን በወጣው ምን በወጣው ነው።
ምን አልከኝ?
እኔ እና እሷ አንቀያየምም፣ መቼም አንቀያየምም። ሊያስቀይም የሚመጣን ግን አስቀይመን እንመልሰዋል።
እንዴ እኔ ቆይ ቆይ
I know, I know.
ልመርቅሽ፣ ልመርቃችሁ፣ ትዳራችሁን የአብርሃምና የሳራ ያርግላችሁ። ቅድም ስል ነበር እና እሷ ባለችበት ደግሞ ነው።
ዘፈኑንም ትደግሚያለሽ።
ከዛ ደግሞ ማለት ነው አሁን እኔ ቤት በኩል ነው የምሆነው ሚዜ እያልኩ ሳስብ ሚዜ ታረጉኛላችሁ አይደል? በአንድ live ባንድም ደግሞ ይዤ ስለምመጣ በአንዱ ጋር ዘፍናለሁ። ሚዜ ይሆናል። እኔ ስንት ቦታ ነው የምሆነው?
በፈለግሽ ዘፋኙንም በአንዱንም ደስ ይላልሽ። ሚዜውንም
ስራ አይበዛብኝም? አልደክምም? ጨፍር ሚዜ እኮ ይጨፍራል፣ ያደምቃል።
ትደክሚ፣ አዎ ትደክሚብናለሽ እናቴ፣ ችግር የለውም እናመቻቻለን።
ዳጊ ነው።
አይ ዋንትያ ተኮሳተረች ነው በቃ ጨዋታዬን አጠፋች።
ኧረ ተኮሳተረች፣ ተኮሳተረች እንዴ?
ኧረ በሩፌል ዳጊ።
ኧረ ነው ምን በወጣኝ ነው የምኮሳተረው። አንተ ምን እኔ ደስተኛ ነኝ። By the way ነገ በዚሁ አጋጣሚ ማለት ነው ብዙ ሰው ስላላመነ ምናምን ነገር በዚሁ አጋጣሚ ትንሽ ነገር ለማድረግ ስለወሰንን እኔና እሱ በዛው በቃ ሰው ስላጣደፈን እንጂ እኔ ደስተኛ ነኝ። ባብሎ እንዴ።
ግን አሁን የእሱ ስራ
በሰው ወሬ ምናምን ነገር ነው በቃ ምንም ነገር ማለት ነው። እኔና አብሪሎ ምንም ነገር አይለየንም። ሞት እንጂ በሰው ወሬ ምናምንቴ ገረመሌ ምናምን ነገር ነው።
አሁን ማውራት ይችላል። ከዚህ ንግግር በኋላ
ያለፈ ታሪክ አለፈ ነው። ጥለክ ማለፍ ነው ያለብህ ያለፈውን ታሪክ። ከእሷ ጋር ሰራ promotion ነው። እኔም ከስጢፎ ጋር ሰርቻለሁ፣ ከብዙ ወንዶች ጋር ሰርቻለሁ። አይገባክ የድሮ life life ነው፣ ማስታወቂያ ነው። በቃ አለቀ እንዴ።
አዎ ቅድም እኔም ስናገር የነበረው ማለት እንኳን መጣሽ፣ እኔ እየተናገርኩ የነበርኩት አንደኛ ለሰው ወሬ አይደለም። እናንተ ተጣብሳችሁ ትዳር የምትመሰርቱት ምናምን ለሌላ ነገር እና life ኣችሁ የምትኖሩት እናንተው ናችሁ። ሁለተኛ ደግሞ ያለፈ ህይወት ያለፈ ነው፣ ሁሌም ስለሚታለፍ ነው past የሆነው፣ ገባችሁ? So ከዛ በኋላ ግን የሆነ somebody እንደዚህ ስላለ እንደዚህ ሆነ እንደዚህ ሆነ። ሁለታችሁም ደግሞ ሞዴሎች እስከሆናችሁ ድረስ promotional ስራዎችን የቪዲዮ ነገር ፊልም ላይ ክሊፕ ላይ የተለያዩ ነገሮች ላይ የምትሰሩ ነበራችሁ በፊትም። ከዛ ደግሞ ስራው ላይ ተገናኛችሁ፣ ስራው ደግሞ አፋቀራችሁ፣ ከዚህ በኋላም ትሰራላችሁ። ስለዚህ እኔ ጋር አሁን ለምሳሌ ከአብሪሎ ጋር የሰራሁት ቪዲዮ አለ፣ ፍቅር ይዞኛል ልናስተዋውቅ ምንድን ነው ልናስተዋውቅ ማለት ነው። ከዛ ያኔ እንዲያውም እኔ ከእሷ ጋር እንተዋወቃለን። እሷ ራሱ ሌሎች ቪዲዮ ክሊፖች ላይ ምናምን promotion ሰርታለች። So ስለዚህ ለምንድን ነው ቪዲዮ ክሊፕ የሰራሽ ከሌላ ሰው ጋር ብላችኋታል አይባልም። እሱንም ለምንድን ነው ማለት ሲጀምር አያገባንም። የሰው ህይወት ነው፣ የሰው ህይወት ነው። ፈልገው ፈቅደው ወደው ተዋደው ያደረጉት ነገር እስከሆነ ድረስ none of your business, everybody just live your life። ከዛ ውጭ ግን እነሱ በጣም ወዳቸው እህትና ወንድሞቼ ናቸው። ውደዷቸው፣ አክብሯቸው። ሰው በሰውነቱ ሊወደድ ሊከበር ይገባል። የራሱ ህይወት ደግሞ ሊከበርለት ይገባል። ገብተን በሰው ህይወት የራሳችን እያረረ ከምንፈተፍት የራሳችንን life ብናስተካክል ባይ ነኝ። እኔ ምንም ውስጥ የለውም። በማንም side ያለም እያወራ ያለው negative ነገርን ባታስቡብኝ ጥሩ ነው። እኔ I'm just an artist፣ ራሴ አርቲስት ነኝ። ስራዬን የምሰራ ሰው ነኝ። የማውቃቸው በአርቲስትነቴ በስራዬ ነው የማውቃቸው። ስለዚህ በጣም የምወዳቸው የማከብራቸው እህት ወንድሞቼ ናቸው ማለት ነው። ይሄ ነው እንግዲህ ልናገር የምችለው። Thank you.
ግን ዋንትያ።
ወይ።
እንዴት ነው ግን አሁን አብርሽ ያው ማስታወቂያ ስራው ምናምን ከብዙ ሴቶች ጋር የሚያገናኝ የሚያቀራርበው ደግሞ ሲተውን ደግሞ በቃ መስሎ ሳይሆን ሆኖ ነው። በጣም perfect ነው የሚሰራው። እና ከአሁን በኋላስ እንደዚህ አይነት ማስታወቂያዎች እየሰራ እንዲቀጥል ትፈቅጂለታለሽ ወይስ?
By the way ሆነክ መተወን ብቃት ነው። ገባ? እኔ በብቃቱ እኮራለሁ። By the way.
እንደዚህ አይነት ባል ስጠኝ አባቱ።
ስራው በጣም close ሆኖ መነካካትም ዳቡ ዳቡ መደራረግም ካለበት ችግር የለውም።
ያ promotion ከተባለ አሁን አንድ አርቲስቶች የሚባሉ እንኳን ተጋብተው ወልደው አንድ ላይ እየኖሩ ከሌላ ሴት ጋር promotion ይሰራሉ፣ ፊልም ይሰራሉ። ገባክ? ብዙ ነገር ይሰራሉ። ይህ ስራ እስከሆነ ድረስ ስራ ነው። እኔም ቢመጣልኝ ሊመጣልኝም ይችላል። ገባክ? ስራ መስራት ካለብኝ እሰራለሁ፣ እሱም መስራት ካለበት ይሰራል። ለምን ለነጋችን ስንል መስራት አለበት። እና ከተማመንን ደግሞ ማንስ ምንስ ምን አገባኝ፣ የማንንም ወሬ አንሰማም። አምነዋለሁ፣ አለቀ። እሱም ያምነኛል። በቃ ዋና መተማመን ነው። ፍቅር ካለ መተማመን ነው። ገባ? ይሄ ነው ምልክ እና ብቃት ስላለው ነው። እና በብቃቱ የምትቀኑ ሰዎች እንግዲህ እንጃ።
በጣም ደስ ይላል። የእውነት አብሬ ለወድለኛ ነህ። ገብቶሃል አይደለ?
አሁን ዝም በል ወሬ አታስነሳ።
በዚህ ልክ support የምታደርግ ማግኘት በጣም እድለኝነት ነው። ግን ትንሽ አሁን አንተ እሷ ወጣ ያለ ነገር ብትሰራ የሆነ ከመውደድ አንጻር ትንሽ የሆነ complex ሊኖር ይችላል። ገብቷል። ለዛ ነው የጠየኳችሁ።
አልሰራም አለ እኮ፣ ከዚህ በኋላ እንደሱ አይነት ነገር ከእሷ ጋር ነው የምሰራው አለ። ዳግዬ ግን እስኪ አንተ እንጠይቅክ ደግሞ በተራ።
እና ደግሞ ያው መታመን ያለበት ሰው ለራሱ ሲል ነው። ገባሽ? Seriously እዚህ ጋር የምናወራው ነገር ከሆነ ባል እና ሚስት አንድ ቤት ከገቡ ወይም ከተጋቡም ካልተጋቡም ራሱ መታመን ያለበት ራሱ ነው። ሕሊናው ነው ራሱ መውቀስ ያለበት። ገባሽ? እኔ አሁን አንድ ነገር እሱ ላይ ለማድረግ ፈልግ ሕሊናው ይወቅሰኛል፣ አልፈልግም። ለምን አለኝ እሱም እንደዛ ብሎ ስለሚያስብ ስለማምነው አምነዋለሁ እኔ በሙሉ ልቤ፣ እሱም ደግሞ እንደሚታመንልኝ እርግጠኛ ነኝ። ገባሽ? ስለዚህ
ግን ምን ይላል መሰለሽ የሀገሬ ሰው፣ ሱሰኛ ያርፋል እንጂ ሱሱን አይተውም የሚባል አባባል አለ። አንድ ሰው
ፍታ በቃ ኧረ ፍታ ኧረ ስለ
አንተ ጋር የሚገናኝ ነገር አይደለም።
አይ ለምን አዙረህ እኔን ትወቅሰኛለህ? ኧረ በእናትህ ያልኩትን ሁን እያልከኝ ነው።
አይ አይ እሺ።
አሁን የመጨረሻ
አይ ዳጊ ይመቻል።
ሊያየ ይቅርታ እንዴ የቅድም ለፍቅር የጋበዝኳትን ዘፈን ድገሚ። እሺ።
ፍቅር ፍቅር ይዞኛል፣ ፍቅር ይዞሃል ለካ። እሺ። ወድጄህ በአንተ ጠፍቶ ልቤ ነጋ መሸ ፍቅሩ ነው ሀሳቤ አይንህን ሳይ ቀልቤ ሸሸና አልራመድ እግዚአብሔር አለና ግብር ደርፌ ሳለ ሰውነቴ ከፈርሳይ ጠፋህና አታስጠፋኝ።
ማነው ማነው? ኧረ ይሄ መራ ማነው? ባለቤት
Brother ነው። ማርያም ታናሽ ወንድሜ ነው። አንተ አናት እንዳለ ማን ነው አሉ። አገሩ ሳቀብኝ ኧረ ስጋይ አደናቅፎ ጣለኝ አዲሱ ጫማዬ ለራሴ ፍቅር ይዞኛል።
አዲሱ ጫማ ያንገላታኛል፣ ተማሪዎቹ ይስቁብኛል። እኔ ለራሴ ፍቅር ይዞኛል፣ እኔ ለራሴ ፍቅር ይዞኛል። ቲክቶክ ሁሉ ይስቅብኛል፣ እኔ ለራሴ ፍቅር ይዞኛል።
Thank you, thank you ሊያ፣ እናመሰግናለን በጣም።
ያ የሚስቁ አሉ እንደው በእነሱ ህይወት ዙሪያ የዘፈንሽ ነው የመሰለኝ። ያን comment
አንደኛም የሳኩት በዳግም ነው። በጣም ተሸነፈ ብታይ በቃ እኛ ለማንም አንሸነፍም። ዳጊ ውድ ይቅርታ።
እኔ ነው ወይስ ሌላ ዳግም ነው? እኔማ
አይዞህ ያልፋል። እሺ አንዳንዴ ሁሌ ማሸነፍ የለም መሸነፍ አለ።
No, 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 no። እኔ ቅድም እያልኳቸው ነበረ። ያው አብሪሎ ከዚህ በፊት የሚታወቅበት mood አለ እና እሱ mood አንቺን ካገኘ በኋላ ጽፏል፣ ሰምቻለሁ። ገብቶሻል፣ ደስ ብሎኛል። ግን ያ ነገር ድጋሚ አያገርሽበትም ወይ የሚለው ጥያቄ እንደ አንቺ ወንድም ሆኜ ነው እኔ እሱን የጠየቅኩት። ተረዳሽ?
ለምን እኔ ካለው እኔ እሱ በቂ ናት ለእኔ ብሎ ካሰበ ካመነ ለራሱ ሰው ምንም ነገር አያደርግም። ገባክ? እኔ አሁን አብሪሎ በቂ ነው፣ በቃ ከእሱ ጋር ነው የምሰራው። እሱም እኔም አንድ አይነት ሙያ ነው ያለን። በቃ አንድ ላይ ሰርተን ማደግ እንችላለን። ሌላ ሰው በቃ ማስገባት አልችልም። ገባ?
አሁን ለምሳሌ የሙዚቃ ክሊፕ ለምሳሌ እስጢፋኖስ ቶማስ አብረን እንስራ ቢልሽ ትሰሪያለሽ አንቺ?
አሁን አይ እኔ የምሰራው ከአብሪሎ ጋር ነው። አብሪሎ ነው ዘፈን የሚያወጣልኝ። ከማንም ጋር አልሰራም። ለምን ከባሌ ጋር ነው የምሰራው። ውዴ guys፣ በዚህ አጋጣሚ one one flower ጌሚን አልረሳሁትም።
10 ሰው አንዳንድ አበባ። አብሪሎ ትፈቅድላታለህ? አሁን ከእሱ ጋር ልትሰራ ብትፈልግ?
ከማን ጋር?
ከስጢፎ ጋር።
አልፈቅድላትም።
ባለ 10ሩን አበባ ከሰጣችሁ guys ይሞላል። ባለ 10ሩን አበባ።
አየሽ አይደል? አብሪሎ መውደዱ ሊወድሽ ይችላል፣ ግን ቀይ መስመር አስምሯል። ከዛ መስመር እንድታልፊ አይፈቅድም። ከእሱ ጋር እንድትሰሪ አልፈልግም። አንቺም እንደዛ የሆነ መስመር ሊኖርሽ ይገባል። ገባሽ አይደል? ከሊያ ጋር ድጋሚ ሌላ ማስታወቂያ
እኔማ መስመር አለኝ እኮ፣ እኔም መስመር አለኝ። እንዴ እንትን ሆነ ነው።
Double ነን።
ካሁን በኋላ እኔ ነው በቃ ዘፈንም ካወጣ ሞዴልም ብሆንም ሞዴል ቢሆንም በቃ እኔና እሱ ብቻ ነው የምንሰራው። ገባክ? አሁን የእስጢፋኖስ ዘፈን ላይ ስሪልኝ አላ ከእሱ ጋር ሆኜ ሳይሆን ከባሌ ጋር ሆኜ ነው የምሰራለት። ገባክ?
Double, double, double። እስጢፍ ከኋላ ይዘፍናል፣ እነሱ ከፊት ክሊፑን ይሰራሉ ማለት ነው። ገባ?
አዎ።
ቤተሰብ ቤተሰብ tap tap እያደረጋችሁ let's go።
እሺ፣ እየጻፉልኝ ነው ጥያቄ እና ሁሉ ነገር ብላችሁ መመለስ አትችሉም። ለአብሪሎም ለዋንትያም ከምትወድላት ነገር አንድ ከውስጥ አንድ ከውጭ፣ አንቺም አንድ ከውስጥ አንድ ከውጭ። ከአንተ እንጀምራለን።
ምን አልከኝ?
ከውስጥ እኔ የምወድላት ጀግንነቷን፣ ማንነቷን ወዷል።
ጥሩ። ከውጭ?
የደስ ደስነቷን ወደዋል።
No, የሆነ part፣ አንድ part።
ከንፈሯን ወደዋል።
ዋንትያ ቀጢ። ከአብሪሎ አንድ ከውስጥ አንድ ከውጭ።
Okay፣ እኔ ነኝ ተረኛው አሁን። አብሪሎ ከውስጥ ማንነቱ ያው ሰው እንደ ማለት ሰው እንትን እንደሚል ሳይሆን እኔ የምወደው፣ በጣም የምወደው አይዘው ግን የምወደው ከውስጡ ደግነቱ እና ለእኔ ያለው ክብር ምን አዎ ደግነቱ፣ ለእኔ ያለው ክብር፣ ለሴት ያለው ክብር ምን
እሺ፣ ቀጥይ።
እና በቃ ለሰው ልጅ ላለው ክብር ሁሉ በውስጡ በጣም ነው የምወደው። ስለዚህ ይህን በጣም የምወድለት። ከውጭ ደግሞ ሁሉ ነገሩ ደስ ይለኛል። ያው more ከንፈሩ።
ሁለታችሁም ከንፈር እንዴት ነው? ግን አሁን ደግሞ የእድሜ ልዩነት አለ። አሁን አንቺ 18 ነሽ መሰለኝ፣ አብሪሎ ወደ ብቻ 10 አመት እና 12 አመት ይበልጥሻል። እንዴት ነው እሱ ላይ ችግር
ኧረ ፈጣሪ ይቅር ይበልህ። እኔ 22 አመት ነው አባት።
በ22 አመት ነው ጺምህ የደፈነው።
ያያ ታዛቢዎች አይደል?
ምን ልበል ምን ልበል?
እሷ እንኳን እየታዘበች ነው።
እሺ፣ ሌላ ጥያቄ፣ አብሪሎ ቢያስተካክል የምትይው አንድ ባህሪው ምንድን ነው?
አይ እኔ ተመችቶኛል፣ ሁሉ ነገሩ ተመችቶኛል። ማለት ምንም ነገር አላየሁበትም። የሆነ ነገር ባይበት የሆነ ነገር እንትን ብለው ይሄ ነገር ቢያስተካክል ልል እችላለሁ፣ ግን ምንም ነገር እስካሁን አላየሁበትም። እግዚአብሔር ይመስገን። እንግዲህ እየገባብኝ ነው እና እስካሁን ምንም ያየሁበት ነገር ስላሌለ
ከውጭ እስከ ሰው ደግሞ ማስተካከል ብትችይ የምታስተካክዪው ምኑ ነው?
ብቻ ያው ብዙ ነገር
ጥያቄ።
ፈጣሪ የሰራውን ነገር ሰው ማስተካከል አይችልም።
ጥያቄ ነው። አይቻልም እኮ ግን ለጠቅላላ እውቀት ፀጉሩን መቁረጥ ከሆነ ፀጉሩን መቁረጥ እንድትይ
ፀጉሬን አንተ ባትልም እኔ ነገር ይቆረጥ ነው። አንተ ባትልም ማለት ነው። ሲጀመር እኔ ፀጉሬ የምቆረጠው ማለት ነው ለ normal በቃ አይደል፣ እኔ ራሴ ደብሮኛል። አንድ ሚስቴም ደግሞ እንዳሳጠረው ስለፈለገች እምነቴም ስለማይፈቅደው ነው እንጂ ለሰው ብዬ አይደለም። ማርያምን ነው የምልህ፣ ለሰው ብዬ አይደለም። እኔ ለሰው ብዬ የምሰራው ነገር የለኝም። ለራሴ ራሴ ከተመቸኝ ሁሉ ነገር ማድረግ ነው የሚከለክለኝ። ይህ ሰብአዊ መብት እሷ ስላለችኝና በመጀመሪያ ፈጣሪ ኦርቶዶክስነት አይፈቅደውም። ባለማወቅም ቢሆን በማወቅ እያደረግኩት ነው። አሁን በኋላ ግን ካሳጠርኩት ላላሳድረው እችላለሁ። ይሄ ፀጉር የምታየው ፀጉር አመት ከምናምን ነው ካደገ። እንደ style አድርገን ነው እያሳደግን ያለ ነው። እሷ ካልተመቻት ለእሷ ብቻ ሳይሆን ለፈጣሪ እንዲሁ ይቆረጣል። እሷ ነገር ሰጠኛ ነው አንተ መቼ ብላኝ ማለት ነው። እናንተ ከፈቅደውም ስትለኝ okay እንደዛ ነው እንዴ ተሳስቻለሁ፣ ስለዚህ ይቆረጣል። ነገ ጠዋት ደግሞ እኔ ይቆረጣል።
By the way በዚህ ምክንያት በጣም ነው የሚሰማኝ አቤሉ የሆነ ነገር አይሆንም ይህ ትክክል አይደለም ካልኩት አገናዝቦ እሱ ራሱ አስንትን ብሎ ልክ ያልሆነ ነገር ልክ አይደለም ካልኩት በሚሰማኝ ልጅ ነው። እኔም ደግሞ ያው የምሰማው ልጅ ነው። እንግዲህ ያው ተነጋግረን በምክክር ምናምን ነገር ነው የምንፈታው የሚናስብ። ይህንን ነገር በተለይ በጣም ወድለት አሁን ፀጉር ተቀረጽ ይሻል።
ዋንትያ ምን መሰለኝ፣ በጣም ብዙ ሰው እያየን ነው እዚህ ጋር እና ተመልካቾችንም ለማክበር
አንተ ስለተ ምን አገባኝ?
እኮ ምን ይስተካከል? ተረጋጊ ዋንትያ። እንደ ጸጉሩ ቢስተካከል የምትዩ አንድ ነገር ለምሳሌ የሆነ ነገር ሊኖር ይችላል። ሰው ሙሉ አይደለም። ተረዳሽ?
ጥያቄ ለመልስ ትጠላላችሁ ዛሬ።
በደንብ።
አይ እኔ ሁሉም ነገር አስደስታለሁ።
ፈጣሪ ባያስተካክለው እኔ
ኧረ በስመ አብ።
እሺ አብሪሎ አንተ።